በዛ በክፉ ዘመን የዛሬ 3 እና 4 ዓመት በፊት በህወሓት ደህንነቶች ታፍነው በማዕከላዊና በሌሎች እስር ቤቶች ታስረው የነበሩ ዜጎች በርካታዎቹ የኦሮሞ ብሔር ተወላጆች ሰቆቃ የተፈጸመባቸው መሆኑን አካላቸውን ጭምር እየገለጡ ለፍርድ ቤት ሲያሳዩ፣ በብልታቸው ላይ የውሃ ኮዳ ይንጠለጠል እንደነበር ሲናገሩ፣ ጥፍራቸው እየተነቀለና አካላቸው እየተቆራረጠ ሲሰቃዩ እንደነበር ሲያጋልጡ፣ ሕክምና እንዳያገኙ እንደሚከለከሉ በመግለጽ አቤቱታቸውን ሲያቀርቡ፣ እኚህ ግለሰብ የስርዓቱ ገበና ለመሸፈን በማሰብ ሚዲያዎችን ቢሮአቸው ድረስ ጠርተው በየትኛውም እስር ቤት ማዕከላዊን ጨምሮ በእስረኞች ላይ ግርፋት እንደማይፈጸም፣ ጨለማ ክፍልም እንደሌለ፣ እስረኞች ሕክምና እንደማይከለከሉ በመግለጽ እስር ቤቱን ገነት አስመስለው የሐሰት መረጃ ለሕዝብ ሰጥተዋል። ዛሬ የከሰሷቸውን አንዳንድ የህወሓት ባለስልጣናት ገበናን በመሸፈንና ለወንጀለኞች በመተባበር ትልቅ ጥፋት ፈጽመዋል። ይሁንና ለውጡ እሳቸው የአመራር አባል በሆኑበት ፓርቲ መዘወር ስለጀመረ ተጠያቂነቱ ይቅርና እንደውም ተሹመው በተመሳሳይ ኃላፊነት ላይ እንዲቆዩ ተደረገ። ዛሬም እሳቸው በሚመሩት ተቋም ዜጎች በሐሰት በሽብርተኝነት ተከሰውና ጨለማ ቤት ታስረው እንደሚማቀቁ ከእስር የተፈቱ ሰዎች እየነገሩን ነው። ለዚህም የኦነግ አመራር አባል የሆኑት ኮሎኔል ገመቹ አያና በሚገርም ሁኔታ ከኤልቲቪ ጋር ባደረጉት ቃለ ምልልስ በራሳቸው ላይ የተፈጸመውን ግፍ ጨምሮ ጥሩ አድርገው ገልጸውታል። አቶ ብርሃኑ ጸጋዬ በቅርቡ ለውጡ ከተጀመረ በኋላ በተለይም የባህር ዳሩን ግጭት ተከትሎ እነ ኤልያስ ገብሩ፣ ክርስቲያንና ሌሎች እስረኞች በጨለማ ቤት ውስጥ ታስረን እየተሰቃየን ነው የሚል አቤቱታ ሲያቀርቡ እንደለመደባቸው ወደ አደባባይ ወጥተው በዚህ የለውጥ ዘመን ጨለማ ቤት የሚታሰር ሰው የለም ብለው ሽምጥጥ አድርገው ክደዋል። እነ ኤልያስ ገብሩ ከእስር ከመውጣታቸው በፊት ዶክተር ዳንኤል በቀለ ከተሾሙ በኋላ እስር ቤቶቹን ጎብኝተው ሰዎች ጨለማ ክፍል መታሰራቸውን አረጋግጠው ለሕዝብ ገልጸዋል። ማሻሻያም እንዲደረግ ጠይቀው ነበር። ዛሬም የኦነግ አመራር አባል የሆኑት ኮሎኔል ገመቹ አያና ከኤልቲቪ ጋር ባደረጉት ቃለ ምልልስ ማዕከላዊ ተዘጋ ቢባልም ሰዎች እሳቸውን ጨምሮ በጨለማ ክፍል ውስጥ ታስረው ሲማቅቁ ቆይተው መለቀቃቸውን ገልጸዋል። ማዕከላዊን ዘግተን ሙዚየም አድርገነዋል እየተባለ በየሚዲያው እየተደሰኮረ ሰዎች ለአንድ ወር ያህል ጨለማ ቤት ውስጥ አስሮ ለማሰቃየት ስራ የተፈጸመው በዚሁ የለውጡ ዋዜማ ነው። መንግስት ከልቡ እስረኞች አያያዝን ማሻሻል ከፈለገ፣ የፍትህ አካላት ነፃ እንዲሆኑ ከተፈለገ ተቋሙን ቢያንስ በአመራር ደረጃ እንደ አቶ ብርሃኑ ካሉ የፓርቲ ተሿሚዎችና ከዚህ ቀደም በመብት ጥሰት ቀጥተኛም ሆነ በተዘዋዋሪ ተሳትፎ ከነበራቸው ሰዎች ማጽዳት የግድ ይላል። ያ ብቻ ሳይሆን አቶ ብርሃኑ በሕግም ሊጠየቁ ይገባል። ይህ ጽሑፍ የጸሐፊውን ማለትም የያሬድ ኃይለማርያምን እንጂ የድሬ ቲዩብን ኤዲቶሪያል አቋም አያሳይም። ጽሑፉ የአቶ ብርሃኑ ጸጋዬ ከጠቅላይ አቃቢ ሕግነት ወደ አምባሳደርነት ሹመትን ተከትሎ የቀረበ ነው።